ማርያም ጋር በፊት አይሰራም ተፈቅዶላቸው ካርታ ተሰጥቷቸው አይሰራም ብለው ተጨፋጭፈው እኮ ነው። ስንት ወላሂ ስንት
ወከባ ታስነሳ። ይሄ በይፋ በሚዲያ እንዲተላለፍ ላፈልግም እዚህ ጋር ብቻ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን መጨረሻው ድረስ አብራችሁን ቆዩ። ሰላማዊ ሙስሊሞች ክፍለ ከተማው በገበሬ ስም ባደራጃቸው ወጣቶች ተደብድበዋል። በለሚ ኩራ ክፍለ ከተማ ሙስሊሞች ላይ አስተዳደሩ ያደራጃቸው ወጣቶች በወንድም እህቶቻችን እንዲሁም አባቶቻችን ላይ ድብደባ አድርሰዋል። የአዲስ አበባ መጅልስ የቦርድ አባል ኡስታዝ መሐመድ አባተን ጨምሮ የሚመለከታቸው የመጅልስ አካላት ከክፍለ ከተማ የተለያዩ የስራ ኃላፊዎች ጋር ንግግር እያደረጉ ባለበት ወቅት ቀድሞውኑ ክፍለ ከተማው በገበሬ ስም ያደራጃቸው ወጣቶች በድንጋይ ድብደባ አድርሰዋል። እንደሚታወቀው የህዝበ ሙስሊሙን 12,000 ካሬ ሜትር በመንጠቅ ኢፍትሐዊ በሆነ መንገድ አንድ ሶስተኛውን ብቻ ማለትም 4,000 ካሬ ሜትር ሰጥተዋል። ያም ሆኖ ህዝባችን በካርታ የተረጋገጠውን 4,000 ካሬ ሜትር ለበርካታ ጊዜያት ለማጠር ሲንቀሳቀስ በአስተዳደሩና በፖሊስ ቅንጅት እየተከለከለ ይገኛል። የግንባታ ፈቃድና ለክፍለ ከተማው አስተዳደር በደብዳቤ እንዲያውቁ ጭምር ተገልጾ በራሳቸው የተሰጠውን መሬት እንኳ ማጠር አልተቻለም። በሰላማዊ መንገድ ህጋዊ ሂደቱን ጠብቀው እየተነጋገሩ የነበሩ አባቶቻችንን በምታዩት መልኩ በድንጋይ ሲደበድቡ የጸጥታ አካሉ ሽፋን ለመስጠትና ለህግ የማቅረብ ስራ ከመስራት ይልቅ ተደብዳቢዎቹ አጸፋ እንዳይሰጡ ሲከለክል መስተዋሉ ውግናው ለማን እንደሆነ ቁልጭ አድርጎ ያሳያል። በተያያዘ መረጃም በለሚ ኩራ ክፍለ ከተማ የኢማም አህመድ መስጅድ ጉዳይ በኡስታዝ አህመድ ዲን ጀበል። በለሚ ኩራ ክፍለ ከተማ በአሁኑ ወረዳ 02 ውስጥ የሚገኘው ኢማም አህመድ መስጅድና የእውቀት ማዕከል ለዓመታት መፍትሄ ሳያገኝ ሲንከባለል ቆይቶ ቀድሞ በአያት ሪል ስቴት አማካኝነት በ1996 ለመስጊድና ለቤተ ክርስቲያን የተሰጠው ስፍራ በቤተ ክርስቲያኑ ስፍራ ላይ ገብርኤል ቤተ ክርስቲያን 40,000 ካሬ ይዞታ ያለው ተገንብቶ አገልግሎት እየሰጠ ሲገኝ መስጊዱ ግን በ2005 እንዲፈርስ ተደረገ። የመስጊዱ መሬትም አላግባብ ተነጥቆ ለመናፈሻ ተሰጠ። የአካባቢው ሙስሊም ማህበረሰብም በህጋዊ አግባብ ከከተማ አስተዳደሩ እስከ ፍርድ ቤት ጉዳዩን በማድረስ ከ10 12 ዓመታት መፍትሄ ፍለጋ ሲንከራተት ከቆየ በኋላ ጉዳዩ መፍትሄ እንዲያገኝ ከመንግስት ሲወሰን ታች ያሉ የከተማ አስተዳደሩ ሰራተኞች የመሬቱ አንድ ሶስተኛ ብቻ ማለትም ከ12,000 ካሬ ውስጥ 4,000 ካሬ ሜትሩን ብቻ ለመስጅዱ እንዲሰጥ አድርገው የውሳኔ ሀሳብ ለከተማ አስተዳደሩ ካቢኔ አቀረቡ። ካቢኔውም በ4,000 ላይ ከመስጊዱ ህጋዊ ካርታ እንዲወጣለት ወሰነ። ካርታውም ወጣም። የተቀነሰውን መሬት በህግ አግባብ ተጠይቆ ምላሽ እየተጠበቀ ባለበት የአካባቢው ህዝበ ሙስሊም እስከዚያው ካርታ ባገኘው መሬት ላይ የግንባታ ፍቃድ በማውጣት ቀድሞ በከተማው አስተዳደሩ በፈረሰው መስጅድ ምትክ በዛሬው ዕለት ጊዜያዊ መስጅድ ለመስራት ሲንቀሳቀሱ የጸጥታ አካላት አላግባብ አስቁመው ችግር መፈጠሩ እጅግ አሳዛኝ ጉዳይ ነው። የጸጥታ አካላትም ህጉን ብቻ ተከትለው ህጋዊ ስለመሆኑ ማጣራት ሲገባቸው ህጋዊ ሰነድ እየቀረበላቸው በደፈናው ስራውን ማስተጓጎላቸው ተቀባይነት የለውም። የካሳ ጥያቄ ያለውም አካል ካለ በህግ አግባብ የከተማ አስተዳደሩን መጠየቅ መብቱ ሆኖ ሳለ ሆነ ተብሎ በሚመስል መልኩ ህዝበ ሙስሊሙን መተናኮስ ተቀባይነት የለውም። በዚህ ጉዳይ ላይ ከአዲስ አበባ ከተማ አስተዳደር ከንቲባ ከወይዘሮ አዳነች አቤቤ ጋር በስልክ ተወያይተናል። ከንቲባዋ ለተፈጠረው ሁሉ አዝናለሁ። በሕግ አግባብ በካቢኔው የተወሰነውን የመስጅድ ይዞታ ከታች ያሉት የመንግስት አካላት ማስቆምም መንጠቅም አይችሉም፣ የተቀረውንም ይታያል ብለዋል። በመጨረሻም ጉዳዩን የኢማም አህመድ መስጊድና የእውቀት ማዕከል ኮሚቴዎች የፊታችን ሰኞ ጠዋት 4 ሰዓት ላይ በከንቲባ ጽሕፈት ቤት ማስረጃዎቻቸውን ይዘው በመቅረብ እንዲያስረዱ ቀጠሮ ተይዟል። ወደ ቀጣይ መረጃ ስንሸጋገር የአማራ ክልል ለ3141 የህግ ታራሚዎች ይቅርታ አደረገ። የአማራ ክልል የትንሳኤ በዓልንና የረመዳን ጾምን ምክንያት በማድረግ ለ3141 ታራሚዎች ይቅርታ ማድረጉን አስታውቋል። የክልሉ ፍትህ ቢሮ ኃላፊ አቶ ገረመው ገብረ ጻድቅ በሰጡት መግለጫ በክልሉ ካሉ ታራሚዎች ውስጥ 3085 ወንድና 56 ሴት ታራሚዎች በድምሩ ለ3141 ታራሚዎች ምህረት ተደርጎላቸዋል። ታራሚዎቹ የሚጠበቅባቸውን የእርማት መጠን ያጠናቀቁና ምህረት በማያሰጡ ያስገድዶ መድፈር፣ መሰረተ ልማትን የማውደምና ሙስና ወንጀል ያልተሳተፉና የተለያዩ ወንጀሎች ፈጽመው ካጠናቀቁት የእስራት መጠን ባለፈ እርቅና ካሳ መፈጸማቸው የተረጋገጠላቸው መሆኑን ተናግሯል። ምህረት የሚሰጣቸው ከወረዳ ጀምሮ ባሉ የይቅርታና የእርቅ መፈጸምን የሚከታተልና ሌሎችም አሰራሮች መኖራቸውን ገልጿል። ይህ ምህረት እስከሚሰጥበት የመጨረሻው የክልሉ የይቅርታ ቦርድ ተገቢነቱ የሚጣራበት መሆኑን ኃላፊው አብራርተዋል። በቀጣይም ከመቀሌ አይደር ሆስፒታል በቀን እስከ 6 አስከሬኖች እንደሚሸኙ ተዘገበ። በትግራይ ክልል መቀሌ ከተማ የሚገኘው ዋነኛ የሕክምና ተቋም አይደር ሪፈራል ሆስፒታል በቀን ከ4 እስከ 6 አስከሬኖች የሚሸኝበት ደረጃ እንደደረሰ ተዘግቧል። በመድኃኒትና ሕክምና አገልግሎት እጥረት ከሞቱት መካከል የሆስፒታሉ የጤና ባለሙያዎች እንደሚገኙበትም አስታውቋል። ቢቢሲ አነጋገርኳቸው ያላቸው የሆስፒታሉ የነርሲንግ አገልግሎት ኃላፊ ቴዎድሮስ ካሳይ ከጦርነቱ በፊት ከትግራይ፣ አማራና አፋር ክልሎች ለሚመጡ ታካሚዎች አገልግሎት ይሰጥ የነበረው ሆስፒታል አሁን ግን እጅግ መዳከሙን ገልጿል። ከአንድ ዓመት በላይ በሆነው የሰሜኑ ጦርነት ከሌላው የኢትዮጵያ ክፍልና ከዓለም ተቆራርጣ ባለችው ትግራይ ክልል በሕክምና ቁሳቁሶች፣ መድኃኒቶችንና የሰብአዊ እርዳታዎች እጥረት በርካቶች ለከፋ ችግር መዳረጋቸው ሲዘገብ ቆይቷል። የተባበሩት መንግስታት ድርጅት በትግራይ የጤና ማዕከላት በአስፈላጊ መድኃኒት እጥረት ሳቢያ ስራ ማቆማቸውን ያስታወቀ ሲሆን በትግራይ ክልል የሚገኙ ሕክምና ባለሙያዎች በበኩላቸው ህጻናትን ጨምሮ ህሙማን በከፍተኛ መድኃኒት እጥረት ምክንያት እየሞቱ መሆናቸውን መግለጻቸው ይታወሳል። ከጥቂት ሳምንታት በፊት የፌዴራሉ መንግስት በትግራይ ክልል ሰብአዊ እርዳታን በተቀላጠፈ ሁኔታ ለማድረስ ሲባል ግጭት ለማቆም መወሰኑን አስታውቆ የትግራይ ኃይሎች ከማንኛውም ጥቃት እንዲታቀቡና በኃይል ከያዟቸው የአጎራባች አፋር ክልል አካባቢዎች እንዲወጡ ጠይቆ ነበርም። ይህን ተከትሎም የትግራይ ኃይሎች የተኩስ አቁም እንዳደረጉና ከአፋር ክልል ኢረብቲ መውጣታቸውን ገልጸዋል። ነገር ግን በዚህ ሳምንት ህወሓት ከአፋር ክልል ሙሉ ለሙሉ ለመውጣት ዘላቂ፣ ያልተገደበ፣ ወቅታዊና በቂ የሆነ እርዳታ ማቅረብን ጨምሮ ሌሎች ቅድመ ሁኔታዎችን ማስቀመጡ ሊቀመንበሩ አስታውቋል። በሌላ በኩል የአይደር ሪፈራል ሆስፒታል የነርሲንግ አገልግሎት ኃላፊው ቴዎድሮስ ካለፉት 4 ዓመታት ጨምሮ ለሆስፒታሉ ሲሰጥ የነበረው ድጎማና የሕክምና ቁሳቁስ አነስተኛ እንደነበረ አስታውሰው ላለፈው አንድ ዓመት ግን ሆስፒታሉ ካለምንም በጀት እየሰራ እንደሆነ ገልጸዋል። ኃላፊው እንደሚሉት ድጋፍ የተደረጉላቸው መድኃኒቶች በአይነትም እጅግ አነስተኛ እንደነበረ ጠቁመዋል። አክለውም እንደ ካንሰር፣ ደም ግፊት ላሉ ስር የሰደዱ በሽታዎች ምንም አይነት መድኃኒት አለመግባቱን በመግለጽም ለሳምንታት ታይቶ የነበረው የሆስፒታሉ አገልግሎት መሻሻል ተመልሶ መውረዱን አክለዋል። ለላቦራቶሪ የሚውሉ ግብአቶች፣ መድኃኒቶች፣ ማሽኖችን ማንቀሳቀሻ የኤሌክትሪክ ኃይል፣ ተኝተው ለሚታከሙ የሚቀርብ ምግብ፣ ለሰራተኞች የሚከፈል በሌለበት መስራትም አስቸጋሪ እንደሆነ ቴዎድሮስ ገልጿል። 18 ወራት ያስቆጠረው ይህ ጦርነት እንዲቋጭ አሜሪካን ጨምሮ የአፍሪካ ህብረትና ሌሎች አጋሮች ጥረት እያደረጉ ይገኛሉ። በመጨረሻም ሩሲያ አዲሱን የሳርማት ሚሳኤል የታጠቀ ወታደራዊ ክፍል ልታሰማራ ማቀዷን ገለጸች። ወታደራዊ ክፍሉ ከሞስኮም በስተ ምስራቅ 300 ኪሎ ሜትር ወይም 1860 ማይል ርቀት ላይ በምትገኘው በክራስኖያርስክ ግዛት ውስጥ በምትገኘው ኡዙር ስፍራ ላይ እንደሚሰማራ የሩሲያ የጠፈር ኤጀንሲ ኃላፊ ዲሚትሪ ሮጎዚንን ጠቅሶ ታስ የዜና ምንጭ ዘግቧል። ሩሲያ ሳርማት የተባለውን አህጉር አቋራጭ ባላስቲክ ሚሳኤል የተሳካ ሙከራ ማድረጓን አገሪቱ የህዋ ምርምር ኤጀንሲ ከቀናት በፊት ማስታወቁ የሚታወስ ነው። ክቡራን አድማጮቻችን፣ ለዛሬ ምሽት ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና ስላዳመጣችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ ተደራሽነቱን እንድታሰፉ በትህትና እንጠይቃለን።